Ashamaa, akkam jirtu? Nagaa keessanii? ክቡር ምክትል ጠቅላይ ሚኒስትር፣ ክቡር ብርሃኑ ነጋ የትምህርት ሚኒስቴር፣ የተከበራችሁ ሚኒስትሮች፣ እንደምታዩት እጅግ ውብ የሆነች ሀገር ነው የመጣችሁት። ጅማ እጅግ ውብ ናት፣ የውቦች ሀገር ናት። ቀዳማዊት እመቤት ባለፉት 3 ዓመታት ይሄኛው 26ኛ high school ሲገነቡ ነው። ለዚህ የ high school ግንባታ የፋይናንስ ምንጭ ከመንግስት በጀት ወይም ከመንግስት ተቋማት እንደ ቴሌኮሙኒኬሽን፣ አየር መንገድ ያሉትን አንጠቀምም። ሙሉ በሙሉ የፋይናንስ source ኡ ከመጽሐፍ ሽያጭ የምናወጣው ነው። በቅርቡ ሶስተኛ መጽሐፍ የመደመር ትውልድ የሚል ትውልዱን የሚያንጽ፣ ትውልዱን የሚገነባ፣ ኢትዮጵያዊነትን የሚያደረጅ እጅግ ጠቃሚ የሆነ መጽሐፍ በዚህ ዓመት ይወጣል። ይህም መጽሐፍ ታትሞ ሲሸጥ ሙሉ በሙሉ ገቢው ለትምህርት ግንባታ ነው የሚውለው። ቀዳማዊት እመቤት ቢሮአቸው በሚቀጥሉት ጥቂት ዓመታት ወደ 50 high school ለማሳደግ ፍላጎት ስላላቸው ለዚህ የፋይናንስ ምንጭ እንዲሆን ህዝቡም እንዲታነጽበት የተዘጋጀው መጽሐፍ በቅርቡ ለገበያ ይውላል። ትምህርት ሚኒስቴር፣ ሰፊው የኢትዮጵያ ህዝብ እንዲሁም በየደረጃ ያሉ የበጎ አድራጎት ቡድኖች፣ ግለሰቦች፣ ተቋማት በትብብር ትምህርት ላይ አተኩረን እንሰራለን። ትምህርት ቤት እንገነባለን። ፈተና እንዳይሰረቅ ጠንከር ያሉ ስራዎች እንሰራለን። ዩኒቨርሲቲዎቻችን quality ላይ እንዲያተኩሩ እናደርጋለን። የሀብት ምንጫችን ያለን ሰው ነው። ሰዋችን ደግሞ መማር አለበት። ሰው እንዲማር የምንፈልገው ዋነኛው ዓላማ የብልጽግና ራዕያችን በሬና ገበሬን ለመለያየት ነው። በሬና ገበሬ ያላቸው ትስስር ለምግብነት እንጂ ለእርሻ መዋል የለበትም። የኢትዮጵያ አርሶ አደር በሬ መግፋት ማቆም አለበት የሚል grand የሆነ ህልም አለን፣ vision አለን። ይህ እንዲሳካ ልጆቻችን መማር አለባቸው። ትራክተር፣ ኮምባይነር ሙያ ይጠይቃል። ካልተማርን አይሳካም። ከተማርን ግን ምርታማነት ያድጋል። ጅማ በጀመረችው መንገድ በትብብር መንፈስ ትምህርት ላይ፣ እርሻ ላይ፣ አግሮ ኢንዱስትሪ ላይ አበክራ ትሰራለች። ጅማ ከተማም የምዕራብ ኢትዮጵያ ፈርጥ ትሆናለች፣ ነበረች፣ ትሆናለች። የጅማ ከተማን በማድቀቅና በማዳከም ምዕራብ ኢትዮጵያን የማደህየቱ ፖሊሲ አብቅቷል። ጅማ ወደ ነበረችበት ክብሯ እንድትመለስ ከማንም የተለየ ሀብት አያስፈልግም። የጅማን ወጣቶችና ባለሀብት በመያዝ ሀሳብ በማፍለቅ ጅማ ከተማንም ጅማ ዞንንም ኦሮሚያንም ኢትዮጵያንም መቀየር ይቻላል። ነገር ግን የሀብት ምንጫችን ከኢትዮጵያ ውጭ ከየትም አይመጣም። የእውቀት ምንጫችን ከኢትዮጵያ ውጭ ከየትም አይመጣም። ከውጭ መጠበቁን ትተን በተሰጠን ጸጋ ተባብረን ኢትዮጵያን እንድናለማ አደራ ማለት ፈልጋለሁ። Ulfaadhaa.